ሰላም ጤና ይስጥልን ውድ የረመጥ ሚዲያ ቤተሰቦች፣ እንደምን አላችሁ? ይህ ረመጥ ሚዲያ ነው። የተለያዩ መረጃዎችን ወደ እናንተ እናደርሳለን። እናንተም ከወደዳችሁትን like ና share እያደረጋችሁ ለሌሎች እንዲዳረስ እንድታደርጉ በአክብሮት እንጠይቃለን። ወደ መረጃው እንለፍ። የኢትዮጵያ አየር መንገድ በደቡብ ሱዳን ብሔራዊ አየር መንገድ ሊያቋቁም መሆኑ ተገለጸም። በክልሉ መፈንቅለ መንግስትና ፍጹም ስርዓት አልበኝነት እየተካሄደ ነው ተባለ። ኩላሊታቸውን ለመሸጥ የሚያስማሙ ሰዎች መኖራቸው ተገለጸ። ከ294 ሚሊዮን ብር በላይ ዋጋ ያላቸው የኮንትሮባንድ ዕቃዎች መያዛቸው ተነገረም። ተመድ በጋዛ ከተገደሉ ፍልስጤማውያን መካከል 70 በመቶዎቹ ሴቶችና ህጻናት። በአዲስ አበባ የወንጀል ድርጊት በ37% ቀንሷል ተባለ። የጸረ አበረታች ቅመሞች ሕግ ጥሰት ፈጽሟል የተባሉ አትሌቶች የቅጣት ውሳኔ የኢትዮጵያ አየር መንገድ በደቡብ ሱዳን ብሔራዊ አየር መንገድ ሊያቋቁም መሆኑ ተገለጸም። የኢትዮጵያ አየር መንገድ ከደቡብ ሱዳን መንግስት ጋር በሀገሪቱ ብሔራዊ አገልግሎት የሚሰጥ አየር መንገድ ለማቋቋምና ለማስተዳደር የሚያስችል የአጋርነት ስምምነት መስማማቱ ተገለጸ። የትብብር ስምምነቱ የተደረሰው በደቡብ ሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ነቢል መሃዲም እና የሀገሪቱ የትራንስፖርት ሚኒስትር ማዱት ቢያሪየል በጁባ ባደረጉት ውይይት መሆኑን የደቡብ ሱዳን መገናኛ ብዙሃን ዘግበዋል። በዚህም ውይይታቸው ሁለቱ ሀገራት እንደ አውሮፓውያን አቆጣጠር በ2023 በተፈረሙት የመግባቢያ ሰነድ መሰረት አጋርነታቸውን በሚገልጽ ሁኔታዎች ላይ በድጋሜ መነጋገራቸው ተገልጿል። በዚህም ዳግመኛ አጋርነታቸውን ለማደስ የተስማሙ ሲሆን፣ ይህም የሁለቱ ሀገራት ስምምነት ለደቡብ ሱዳን የአቪዬሽን ገጽታ አዲስ ምዕራፍ ለመክፈት ያለመ ነው ተብሏል። ደቡብ ሱዳን እንደ አውሮፓውያን አቆጣጠር በ2011 ከሱዳን ነፃነቷን ከተጎናጸፈች በኋላ ብሔራዊ አየር መንገድ ለማቋቋም በጥረት ላይ የነበረች ቢሆንም፣ በዋነኛነት በሀገሪቱ ያለው የፖለቲካ አለመረጋጋትና የእርስ በርስ ግጭት ይህን ጥረቷን ለማሳካት እንቅፋት ሆኖባት ቆይቷል። በዚህም ምክንያት ሀገሪቱ ከዛን ጊዜ ጀምሮ የአቪዬሽን ትራንስፖርት በግል ይዞታ ስር ባሉ አየር መንገዶች አገልግሎት ላይ ጥገኛ ሆኖ ቆይቷል። ይህ አዲስ ምዕራፍ የኢትዮጵያ አየር መንገድ በአፍሪካ አቪዬሽን ላይ ያለውን ሰፊ ልምድና አመራር ይዞ ወደ ስራ ሲገባ ለደቡብ ሱዳን የለውጥ ዕድል ይፈጥራል ተብሏል። በዚህም የኢትዮጵያ ሲቪል አቪዬሽን ባለሙያዎች የደቡብ ሱዳንን የአየር ክልል የመቆጣጠር ኃላፊነት እንደሚኖራቸው የተገለጸ ሲሆን፣ አየር መንገዱ አስፈላጊ የቴክኒክና የአስተዳደር ስራዎችንም እንደሚሰራ ተመላክቷል። በክልሉ መፈንቅለ መንግስትና ፍጹም ስርዓት አልበኝነት እየተካሄደ ነው ተባለ። በትግራይ ክልል በዶክተር ደብረጽዮን ገብረ ሚካኤል የሚመራውና በነሐሴ ወር ጉባኤውን ያካሄደው የህወሓት ቡድን በጊዜያዊ አስተዳደሩ ላይ ይፋዊ የመፈንቅለ መንግስት እያካሄደ ነው ሲል ህዳር 1 ቀን 2017 ዓ.ም የጊዜያዊ አስተዳደሩ ባወጣው መግለጫ አስታውቋል። ይህ ቡድን የመንግስት ስራዎችን ከማደናቀፍ አልፎ ይፋዊ የመፈንቅለ መንግስት ወደ መፈጸምና ፍጹም ስርዓት አልበኝነት ወደ ማስፋፋት ተሸጋግሯል ብሏል። ህጋዊ ያልሆነ ጉባኤ ባካሄደው ቡድን በበላይነት የሚመራ ዘመቻ እየተካሄደብኝ ነው፣ ስራዬን በአግባቡ እንዳልሰራ እያደናቀፈኝም ነው ሲል ኮንኗል። በጊዜያዊ አስተዳደሩ ስር የሚገኘው የህወሓት ቡድን ከማንኛውም አካል ጋር ያለምንም ቅድመ ሁኔታ ለመነጋገር ዝግጁ ናቸው ያለው መግለጫው፣ የሚደረገው ውይይት ግን ችግሮችን በሰላማዊ መንገድ ለማጥበብና ለመፍታት እንጂ የስልጣን ክፍፍል ለማድረግ አይደለምም አይታሰብምም ሲል አቋሙን አንጸባርቋል። ኩላሊታቸውን ለመሸጥ የሚያስማሙ ሰዎች መኖራቸው ተገለጸ። ብሔራዊ የኩላሊት ንቅለ ተከላ ማዕከል ዳይሬክተር ዶክተር ጸጋይ ብርሃነ ነግረውኛል ያለው አል ዐይን፣ ማዕከሉ ስራ ከጀመረበት ጊዜ ጀምሮ በአጠቃላይ ለ187 ሰዎች የኩላሊት ንቅለ ተከላ ሕክምና አገልግሎት አድርጓል ብለዋል። አሁን ላይ ማዕከሉ በሳምንት እስከ 3፣ በዓመት ደግሞ እስከ 100 ሰዎች ድረስ የኩላሊት ንቅለ ተከላ ሕክምና የመስጠት አቅም እንዳለው የሚናገሩት ዶክተር ጸጋይ፣ በግብአት እጥረት ምክንያት በአቅሙ ልክ እየሰራ እንዳልሆነም ገልጸዋል። የአካል ልገሳ ጉዳይ ከፍተኛ ጥንቃቄ የሚሻ ጉዳይ ነው የሚሉት ዶክተር ጸጋይ፣ ኩላሊታችንን መሸጥ እንፈልጋለን፣ ኩላሊታችንን ግዙን የሚሉ ዜጎች ወደ ማዕከሉ እንደሚመጡም ተዘግቧል። ከ294 ሚሊዮን ብር በላይ ዋጋ ያላቸው የኮንትሮባንድ ዕቃዎች መያዛቸው ተነገረም።
የጉምሩክ ኮሚሽን ከጥቅምት 22 ቀን እስከ 28 ቀን 2017 ዓ.ም ባደረገው ክትትል 294.5 ሚሊዮን ብር ዋጋ ያላቸው የኮንትሮባንድ ዕቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች መያዛቸውን አስታውቋል። በተጨማሪም የኮንትሮባንድ ዕቃዎቹን ሲያዟዙሩ የተገኙ 14 ተጠርጣሪ ግለሰቦችና 7 ተሽከርካሪዎች በቁጥጥር ስር መዋላቸውን ነው ኮሚሽኑ ያስታወቀው። ከተያዙት ዕቃዎች መካከልም አልባሳት፣ ኤሌክትሮኒክስ፣ የግንባታ ዕቃዎች፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ ዕቃዎች፣ ጫት፣ አደንዛዥ እጾች፣ መድኃኒት፣ የምግብ ዘይት፣ የተለያዩ ተሽከርካሪዎችና የውጭ ሀገራት ገንዘቦች ይገኙበታል ተብሏል። በተጠቀሰው ጊዜ የገቢና የወጪ ኮንትሮባንድን በመቆጣጠር ጅጅጋ፣ ድሬዳዋና ሞያሌ ጉምሩክ ቅርንጫፍ ጽሕፈት ቤቶች ቀዳሚ መሆናቸውን የኮሚሽኑ መረጃ አመላክቷል። ተመድ በጋዛ ከተገደሉ ፍልስጤማውያን መካከል 70 በመቶዎቹ ሴቶችና ሕጻናት ናቸው አለ። በጦርነት ጉዳት ከደረሰባቸውና ከተለያዩ ሰዎች መካከል 44% ያህሉ ሕጻናት እንዲሁም 26% ያህሉ ደግሞ ሴቶች መሆናቸውን የተባበሩት መንግስታት ድርጅት አስታውቋል። የተባበሩት መንግስታት የሰብአዊ መብቶች ቢሮ በ6 ወር ውስጥ ብቻ በጋዛ ጦርነት ከተገደሉ መካከል 70% የሚሆኑት ሴቶችና ሕጻናት መሆናቸውን ማረጋገጡን ጠቅሶ አውግዟል። ኤጀንሲው የሟቾች ቁጥር እንዲህ በከፍተኛ ሁኔታ ሊያሸቅብ የቻለው እስራኤል ሕዝብ በሚበዛባቸው አካባቢዎች ሰፊ ጉዳት የሚያደርስ የጦር መሳሪያ በመጠቀሟ እንዲሁም የተወሰኑ ሞቶች ደግሞ የፍልስጤም ታጣቂ ቡድኖች የሚያስወነጭፏቸው መሳሪያዎች ላይ ባጋጠመ ችግር በደረሱ ፍንዳታዎች ሊሆን እንደሚችል አስታውቋል። ሪፖርቱ ከዚህ በፊት ታይቶ የማይታወቅ የዓለም አቀፍ ሕግ ጥሰቶችን እንዳስተዋለ ገልጾ ይህም የጦርነትና ሌሎች የጭካኔ ወንጀሎች ስጋት ፈጥሯል ብሏል። እስራኤል ከዚህ ቀደም የሐማስ ታጣቂዎችን ኢላማ ማድረጓንና ትክክለኛ ኢላማዎቿን በመለየት በሰላማዊ ሰዎች ላይ የሚደርሰውን አደጋ ለመቀነስ እርምጃዎችን እንደምትወስድ ገልጻ ነበር። በአዲስ አበባ የወንጀል ድርጊት በ37% ቀንሷል ተባለ። የአዲስ አበባ ከተማ ወንጀል ቀድሞ ለመከላከልና ሕብረተሰቡን በማሳተፍ በተሰሩ ስራዎች የወንጀል ድርጊት በ37% መቀነሱን የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ተናገሩ። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮና የአዲስ አበባ ደንብ ማስከበር ባለስልጣን የ2017 ዓ.ም የመጀመሪያው ሩብ ዓመት ስራዎችን ገምግመዋል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በዚህ ወቅት እንዳሉት የከተማዋን ሰላምና ጸጥታ ለማጽናት በርካታ ስራዎች ተሰርተዋል። በዚህም በአዲስ አበባ ከተማ የወንጀል ድርጊትን ቀድሞ ለመከላከልና ሕብረተሰቡን በማሳተፍ በተሰሩ ስራዎች የወንጀል ድርጊት በ37% ቀንሷል ብለዋል። በሩብ ዓመቱ በመዲናዋ የተከበሩ ሃይማኖታዊ፣ ባህላዊና የአደባባይ በዓላት እሴቶቻቸውን ጠብቀው በድምቀት መከበራቸውንም ኃላፊዋ ተናግረዋል። አዲስ አበባ በሩብ ዓመቱ በርካታ ዓለም አቀፍና አህጉር አቀፍ ስብሰባዎች ማስተናገዷን አስታውሰዋል። የሰላምና ጸጥታ ስራን ለማጠናከር በሩብ ዓመቱ 22,000 የሰላም ሰራዊቶች ሰልጥነው ወደ ስራ መግባታቸውንም ገልጸዋል። ህገወጥ የመሬት ወረራ፣ ህገወጥ የመንገድ ላይ ንግድና ሌሎች የደንብ መተላለፍ ችግሮች መቀነሳቸውንም ኃላፊዋ ተናግረዋል። የጸረ አበረታች ቅመሞች ሕግ ጥሰት ፈጽሟል የተባሉ አትሌቶች የቅጣት ውሳኔ ተላለፈባቸው። አትሌት ህብስት ጥላሁን አስረስ፣ ሳሙኤል አባተ ዘለቀና ፀሐይ ገመቹ በያን የተከለከሉ አበረታች ቅመሞችን በመጠቀም የሕግ ጥሰት መፈጸማቸው ተረጋግጧል። በዚህም መሰረት አትሌት ፀሐይ ገመቹ በያን በተደረገላት የአትሌት ባዮሎጂካል ፓስፖርት ምርመራ አበረታች ቅመም መጠቀሟ መረጋገጡን የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን አስታውቋል። በፈረንጆቹ ከጥቅምት 30 ቀን 2024 ጀምሮ ለ4 ዓመታት በማንኛውም የስፖርት ውድድር እንዳትሳተፍ ተወስኗል ነው የተባለው። በተጨማሪም ከ2020 እስከ ጥቅምት 30 2024 ያስመዘገበችው ውጤት እንዲሰረዝ ቅጣት ተላልፎባታል። እንዲሁም አትሌት ህብስት ጥላሁን አስረስ ቻይና ሀገር ውስጥ በነበረው ውድድር ላይ በተካሄደው ምርመራ የተከለከለ ንጥረ ነገር መጠቀሟ ተረጋግጧል ተብሏል። በዚህም መሰረት በፈረንጆቹ ከሰኔ 3 ቀን 2024 ጀምሮ ለ2 ዓመታት በማንኛውም የስፖርት ውድድር እንዳትሳተፍ እገዳ ተጥሎባታል መባሉን የባለስልጣኑ መረጃ ያመለክታል። በተመሳሳይ መልኩ አትሌት ሳሙኤል አባተ ዘለቀ በፈረንጆቹ የካቲት 29 ቀን 2023 በተካሄደው ምርመራ የተከለከለ ንጥረ ነገር መጠቀሙ ተረጋግጧል ነው የተባለው። በመሆኑም በፈረንጆቹ ከሚያዝያ 17 ቀን 2024 ጀምሮ ለ2 ዓመታት በማንኛውም የስፖርት ውድድር እንዳይሳተፍ እገዳ ተጥሎበታል። በቀጣይም በኢትዮጵያ በየደረጃው የሚደረገው ምርመራና ቁጥጥር ተጠናክሮ ይቀጥላል ተብሏል። የስፖርት አበረታች ቅመሞችን በመጠቀምም ይሁን በተለያዩ መልኩ የጸረ ዶፒንግ የሕግ ጥሰት በሚፈጽሙ አትሌቶችና ከጀርባ ሆነው በሚተባበሩ ሌሎችም ግለሰቦች ላይ የሚወስደውን የእርምት እርምጃ አጠናክሮ የሚቀጥል መሆኑን የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን አስታውቋል። ውድ ቤተሰቦቻችን፣ ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ጤና ይስጥልን።